ቀበሮቹ በታንዛኒያ እየተካሄደ ባለው የሴካፋ ውድድር የሚያቆማቸው አልተገኘም። የአሰልጣኝ ተመስገን ዳና ስብስብ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በግማሽ ፍጻሜው ዛሬ የሩዋንዳ አቻውን በመለያ ምት 4-2 በመርታት ለፍጻሜ መድረሱን አረጋግጧል። ዳሬ ሰላም ላይ በብሔራዊ ስቴዲየም በተደረገው ጨዋታ የጎል ማስቆጠሩ ቀዳሚነት የወሰደችው ኢትዮጵያ ናት በምንተስኖት እንድሪያስ አማካኝነትም። ሆኖም ሩዋንዳዎች በ33ኛውና 45ኛው ደቂቃ ላይ አከታትለው ባስቆጠሯቸው ጎሎች ከመመራት ወደ 2-1 መሪነት መሸጋገር ችለው ነበር። በሁለተኛው አጋማሽ ምንተስኖት እንድሪያስ ለራሱም ሆነ ለቡድኑ ሁለተኛውን ጎል በማስቆጠር ኢትዮጵያን አቻ አድርጓል።
Wajira anapanga Wajira ametanguliza nzuri, nafasi nyingine tena kwa Wajira, wanasawazisha Ethiopia. Goli la pili anafunga yule yule.
ምንተስኖት በውድድሩ ሰባተኛ ጎሉን ያስቆጠረው። በዚህ ውጤትም ጨዋታው መጠናቀቁን ተከትሎ ወደ መለያ ምት አምርተዋል። በኢትዮጵያ በኩል የተመቱት አራቱም ኳሶች ከመረብ ላይ ሲያርፉ ሩዋንዳዎች ሁለት ኳሶችን አምክነዋል። አንደኛው በግብ ጠባቂው አላዛር ማለኮ የተመለሰች ናት።
Karuhusiwa Jean Claude, wanakosa penalti nyingine tena Rwanda. Lo.
በዚህ መሰረትም የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን 4-2 በማሸነፍ ለፍጻሜ ደርሷል።
Esnot Wajira. Wajira wanaingia fainali. Ethiopia anakwenda fainali. Ameanza kuwakwepa wenzake, bila shaka ni raha burudani.
ከጨዋታው በኋላ አሰልጣኝ ተመስገን ዳና በሰጠው አስተያየት
Yeah, it's very strong game because we played before yesterday.
በጣም ጠንካራ ጨዋታ ነበር። ምክንያቱም ከአንድ ቀን ቀደም ብሎ ነው ሌላ የምድባችንን ጨዋታ ያደረግነው። የማገገሚያ ጊዜያችንም የጠበበ ነበር። ለዛም ነው በዛሬው ጨዋታ ተዳክመን የቀረብነው። ሩዋንዳዎች በተቃራኒው ጠንካራ ነበሩ። በመጨረሻም ግን በመለያ ምት አሸንፈናል። በፍጻሜው ከማንም ጋር ብንገናኝ ዋንጫውን ማንሳት ነው ዓላማችን ሲል አሰልጣኝ ተመስገን ዳና አስተያየቱን ሰጥቷል። ቀይ ቀበሮቹ በመጪው እሁድ ከዩጋንዳ ጋር በፍጻሜው ይገናኛሉ። ዩጋንዳ ዛሬ በግማሽ ፍጻሜው አዘጋጇ ታንዛኒያን 3-1 በማሸነፍ ነው ለፍጻሜ በቃችው። ኢትዮጵያ ዋንጫውን ማንሳት የምትችል ከሆነ በቀጥታ ከ17 ዓመት በታች አፍሪካ ዋንጫ ማለፍ ትችላለች።